ሰላም ሰላም ሰላም፣ ውድ የየኔ ተራ ቤተሰቦች እንደምን ከረማችሁ? በ #ቀላል መንገድ ተመልሰናል። #ቀላል መንገድ የህይወትና የስኬትን ሚስጥራትን ቀለል ባሉ መንገዶች የምንማማርበት ድንቅ ፕሮግራም ነው። አብራችሁን ይቆዩ። ዛሬ የመረጥነው ርዕስ ለምትፈልገው ነገር ሀሳብ ፍጠርለት እንጂ የምትፈልገው ማንኛውም ነገር ይቻላል ይላል። ማንኛውም ነገር ከሀሳብ ነው የሚጀምረው። በምሳሌ እንመልከት። አንድ ሰው ቤት መግዛት ፈለገ እንበል። ይሄ ሰውዬ የሚፈልገውን ለየ፣ ቤት መግዛት ፈለገ። አሁን የሚፈልገውን ቤት መረጠ። የመረጠው ቤት 25 ሚሊዮን ብር ያወጣል እንበል። አሁን ሰውየው የሚፈልገውን አውቋል። ከዛ በኋላ የሚፈልገውን ቤት ለመግዛት የሚያስፈልገውንም ብር አውቋል፣ 25 ሚሊዮን ብር። አሁን በሰውየውና በቤቱ መሃል ያለው ብር ነው 25 ሚሊዮን ብር። ውድ ቤተሰቦች፣ መጀመሪያ የምንፈልገውን እንወቅ። ከዛ በኋላ እኔና የምፈልገው ነገር መሃል ልዩነት የፈጠረው ምንድን ነው? እሱን እንፈትሽ። በሰውየውና በ25 ሚሊዮን ብር መሃል ያለው ልዩነት ሀሳብ ነው። የ25 ሚሊዮን ብር ሀሳብ ሰውየው ሲያመነጭና ያንን 25 ሚሊዮን ብር የሚያስገኘውን ተግባር ሲተገብረው 25 ሚሊዮን ብር ማግኘቱ ግዴታ ነው። ጥያቄው 25 ሚሊዮን ብር የሚያወጣ ሀሳብ አለ ወይ? አሁን ጉዳዩ ወደ ቤቱ አይደለም። አንተም እኔም ሁላችንም የምንፈልገው ነገር አለ። ያንን የምንፈልገውን ነገር ሀሳብ እንፍጠርለት። ከዛ በኋላ ያንን ሀሳብ የሚያግዙ የተለያዩ ሀሳቦችን እንፍጠር። ከዛ በኋላ እነዛን ሀሳቦችን በመጠቀም ወደ ተግባር እንውረድ። ከዛ በኋላ እነዛን ተግባሮች ስናደርገው የምንፈልገው ሽልማት በጊዜው ይሰጠናል። ጠይቁ ይሰጣችኋል። ፈጣሪን ከመጠየቂያ አንደኛው መንገድ ሀሳብ፣ ጸሎት ነው፣ ምስጋና ነው። ስለዛ በሀሳብ የጠየቅነው ማንኛውም ነገር ይሰጠናል። 25 ሚሊዮን ብር ስንጠይቅ 25 ሚሊዮን ብር ይሰጠናል። 50 ብር ስንጠይቅም በጠየቅነው ልክ ይሰጠናል። አብዛኞቻችን አሁን የምንሰራው ስራ አለ። በምናገለግለው ልክ ክፍያ ይሰጠናል። ስለዛ ይሄ ሰውዬ የሚያስፈልገው 25 ሚሊዮን ብር ከሆነ የ25 ሚሊዮን ብር አገልግሎት 25 ሚሊዮን ብር የሚያስገኝለት ሀሳብ ያስፈልገዋል። ግን 25 ሚሊዮን ብር የሚያስገኘውን ሀሳብ ፈጠረው ማለት 25 ሚሊዮን ብሩን አገኘው ማለት አይደለም። ያንን 25 ሚሊዮን ብር ያመጣልኛል ብሎ ያሰበውን ሀሳብ ወደ action በማውረድ 25 ሚሊዮን ብሩን ግን ማግኘት ይቻላል። ስለዛ ባሰብከው ልክ ነው የሚሰጥ። እንደ ሀገርም ሰላም እየጠየቅነው ነው ወይስ ጦርነት እየጠየቅነው ነው? ያሰብነው ሀሳብ ይመለሳል። ስለዛ ሀሳባችንን በማስተካከል የምንፈልገውን ነገር ማግኘት እንችላለን። የምትፈልገውን ነገር ለማግኘት የሚያስፈልግህ ነገር ምንድን ነው? ያንን እወቅ። ከዛ በኋላ ያንን ነገር ስታደርግ በህይወት የምትፈልገው ነገር ይሰጥሃል። ስለዛ ህይወትህን ለመቀየር የሚያስፈልግህ ገንዘብ አይደለም፣ ሰው አይደለም፣ አቅም አይደለም፣ ልምድ አይደለም፣ ሰርተፍኬት ወረቀቶች አይደለም። የምትፈልገውን ነገር የምታገኝበት ሀሳብ ስታውቀውና ያንን ሀሳብ ወደ ተግባር ስትቀይረው ህይወትህ መቀየሩ ግዴታው ነው። እኔ በህይወቴ ከተማርኳቸው ትልቁ ትምህርት የእኔን ህይወት ከእኔ ውጪ ማንም አይቀይርልኝም። ያንተን ህይወት ከአንተ ውጪ ማንም አይቀይርልህም። ስለዛ ህይወትህን የሚቀይርልን ሀሳብ በጥሞና በመፍጠር ህይወትህን መቀየር ትችላለህ። አለበለዛ ግን እንደተለመደው ህይወት ይቀጥላል። አንድ ቀን የመሞቻችን የመቃብር ቀናችን ትመጣለች። ያቺ ቀን ከመምጣቷ በፊት ህይወታችንን የሚቀይረውን ሀሳብ የመፍጠር ኃላፊነት ያንተ ነው። ማክፖር ነኝ። ቪዲዮ እንደተመቻችሁ አልጠራጠርም። የምትፈልገውን ሀሳብ መፍጠር ያንተ ኃላፊነት ነው። ኢትዮጵያ እኔን፣ ኢትዮጵያ አንቺን፣ ኢትዮጵያ ሁላችንን ትፈልገናለች። Like፣ share፣ subscribe።